ኢትዮጵያን አንድ ተቸግሮ እንደሚኖር ደሞዝተኛ እንቁጠራት። ያ ደሞዝተኛ የወር ኑሮን የሚገፋው በብድር ነው። ይበደራል። ከዚያ ወሩ ሲደርስ ደሞዝ ይቀበላል። የተቀበለውን ደሞዝ ይወስድና ዕዳ ይከፍላል። የሚተርፈው የለም። ከዚያ ለመኖር መልሶ ይበደራል። የዚህ ሰው ሕይወት ብድር መክፈልና ድጋሚ መበደር ነው። ኢትዮጵያም እንደዚያ ድሃ ባለዕዳ ደሞዝተኛ እየሆነች የመጣች ይመስላል። የአይኤምኤፍን ሁሉንም ቅድመ ሁኔታዎችና አደገኛ ሪፎርሞች ተቀብላ ብድር ለመውሰድ የምትማጸን ምስኪን ሀገር ነው እየሆነች ያለችው። እናም በብድር የተያዘ አካል የመወሰንም እምቢ የማለትም አቅምና ነጻነት የለውምና ኢትዮጵያ የአይኤምኤፍ ሎሌ እየሆነች አድርጊ ያላትን ከማድረግ ውጪ አማራጭ እያጣች ትገኛለች። ድህነት ክፉ ነው። የሰው ገንዘብ ብቻ ሳይሆን ያላመንክበትን የሌላ አካል ሀሳብ እንድትቀበልና እንድትተገበር ያደርጋል። ድህነትን በራስ አቅም ታግለህ ካልገፈተርከው በቀር በብድር ከድህነት ጫና ለመውጣት መሞከር ወደ ሌላ ጫና መግባት ነው። ፈረንጆቹ "No free lunch" ወይም ነፃ ምሳ የለም እንደሚሉት ከብድር ጀርባ ሌላ ዓላማ አለ። የዓለም የገንዘብ ድርጅት እያደረገ ያለው ይህንን ነው። በተለያዩ ጊዜ ኢትዮጵያን በተመለከተ የሚያወጣቸው ሪፖርቶች እንዲህ አድርጊ ካልሆነ ብድር አልሰጥሽም አይነት ይዘት ያላቸው ናቸው። ከሰሞኑ እንኳ ብሔራዊ ባንክ በነፃ ገለልተኛ እንዲመራ ማድረግ አለባችሁ ብሎ ትዕዛዝ መሰል ምክረ ሀሳብ ማቅረቡ ይታወሳል። የኢትዮጵያ መንግስትና ብሔራዊ ባንክ በውሳኔያቸው ምን ያህል ድረስ መጓዝ እንደሚችሉ ወደፊት የሚታይ ቢሆንም ለጊዜው ግን ጥያቄውን ውድቅ አድርገዋል። ይህንን ጉዳይ በስፋት የምንመለስበት ሲሆን ለአሁኑ ግን ከትናንት ማለትም ከሐምሌ 16 2017 ጀምሮ በ social media ው ላይ በስፋት ሲዘዋወር የተመለከትነውን አንድ ጉዳይ እናንሳ። አይኤምኤፍ ጳጉሜን ከ calendar ላይ አንሱ፣ ይሄ እንኳን ለድሃ ሀገር ሀብታሞቹም የማይመኙት ቅንጦት ነው የሚል መረጃ በስፋት በ social media ላይ ሲዘዋወር ተመልክተናል። የተረጋጋ ኢኮኖሚ በሌለበት በዓመት ውስጥ 13 ወር መኖሩ ቅንጦት ነው አለ የተባለ ሲሆን ከደሞዝና ከተያያዥ ጉዳዮች ጋር ብቻ ሳይሆን ጳጉሜን ሙሉ ለሙሉ ማጥፋት አላስፈላጊ ጊዜያዊ ተጠያቂነትን ማስወገድ ነው መባሉ እየተነገረ ነበር። ይህንኑ አያይዘውም አይኤምኤፍ ገንዘብ ሰጥቶ ባህል መቀየር እያሰበ ነው የሚሉ ሀሳቦችም ሲንሸራሸሩ ተስተውለዋል። በዛሬው ዝግጅታችን አይኤምኤፍ ጳጉሜ ወርን ከ calendar ላይ አንሱት ስለተባለው መረጃ ትክክለኛነት እንዲሁም ኢትዮጵያን አስመልክቶ ስላወጣው ሪፖርት የምናቀርብላችሁ መረጃ አለ። ከዚህ ባሻገር አይኤምኤፍ እና ኢትዮጵያን በብርቱ አጋጭቷል ስለተባለው መረጃ በዝርዝር እናደርሳችኋለን። እናንተ ብቻ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛለን። እንግዲህ ኢትዮጵያ 13ኛ ወር ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ አሳስቧል የሚለው መረጃ በስፋት ሲዘዋወር ተመልክተናል። አንድ የአይኤምኤፍ ባለስልጣን በዓመት ውስጥ 13 ወራት ቅንጦት ነው ብለዋል የሚለው መረጃ አንዳንድ የሀገራችን ሬዲዮ ጣቢያዎችን ጨምሮ ትላልቅ የፌስቡክ ገጾች ሳይቀር በስፋት ሲያሰራጩት ተስተውለዋል። ይህንን መረጃ የተመለከተው ገበያ ሚዲያ ትክክለኛነቱን ለማጣራት ሙከራ አድርጓል። በመሆኑም አይኤምኤፍ ወይም International Monetary Fund ኢትዮጵያ ጳጉሜን 13ኛን ወር እንድትሰርዝ አሳሰበ የሚባለው መረጃ ትክክለኛ አለመሆኑን አረጋግጧል። የትኛውም የአይኤምኤፍ ጋዜጣዊ መግለጫ ወይም ታዋቂ የዜና ማሰራጫ ይህንን መረጃ አላስተላለፈም። ሪፖርቱ አይኤምኤፍ በተለያዩ የማክሮ ኢኮኖሚ ማሻሻያዎች ለምሳሌ የድጎማ ቅነሳ፣ የገንዘብ ማዕቀፉን ማዘመን፣ የውጭ ምንዛሬ ነፃ ማድረግና የፊስካል ጉድለቶችን በመቀነስ ላይ ኢትዮጵያን የመከረበት ነው። እነዚህ ማሻሻያዎች በፈረንጆቹ በሐምሌ 2024 የጸደቀው የ3.4 ቢሊዮን ዶላር የተራዘመ ብድር የፈቀደበት አካል ናቸው። ተከታዩ ግምገማዎች በጥር 2025 እና ሐምሌ 2025 ተጠናቀዋል። ነገር ግን ከእነዚህ ሰነዶች ውስጥ አንዳቸውም የአይኤምኤፍ የራሱ ጋዜጣዊ መግለጫ እንኳን ጳጉሜን ወይም 13ኛው ወርን ስለማስወገድ የጠቀሰው ነገር የለም። ምንም አይነት የቀን መቁጠሪያ ለውጥ የለም። መረጃውን ለማረጋገጥም እንደ ሮይተርስ ዋናው የአይኤምኤፍ ድረገጽ ላይ ወይም ዋና ዋና የአፍሪካና የፋይናንስ ማሰራጫ ያሉ ታዋቂ ምንጮችን መመልከት ይቻላል። አንዳቸውም ቢሆኑ የኢትዮጵያን የቀን መቁጠሪያ ተጨማሪ ወር ስለመሰረዝ ሪፖርት አላደረጉም። ወደ ቀጣዩ መረጃ ስናመራ መንግስትና አይኤምኤፍን በብርቱ እያጋጨ የሚገኘው ጉዳይ ይገኝበታል። ያጋጫቸው ጉዳይ ደግሞ አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ሀሳብ ውድቅ ማድረጉን ተከትሎ ነው። ሪፖርተር እንደዘገበው አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል።
አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክር ሀሳብ ግን መንግስት ውድቅ አድርጎታል። በዚህም አይኤምኤፍን ያስቆጣ ሆኗል። ተቋሙ ከ3.4 ቢሊዮን ዶላር ጥቅል ብድር እስካሁን የሰጠው 450 ሚሊዮን ዶላር አካባቢ ብቻ ነው። የኢትዮጵያ መንግስት ደግሞ አይኤምኤፍ የሚፈልገውን ሁሉ አድርጓል። የብሔራዊ ባንክ ቁልፍን ከማስረከብ ውጪ ነዳጅ ድጎማን ሙሉ በሙሉ ማንሳት የመሳሰሉት ደግሞ አፈጻጸሙ ከ70% በላይ ተሻግሯል። ብሔራዊ ባንክ ቁልፉ በገለልተኛ ባለሙያ ከተመራ አይኤምኤፍን ያስማማል። በተበዳሪ እጅ እንዲወድቅ ግን መንግስት ፈጽሞ የሚፈቅድ አይመስልም። መንግስት ይህን ውሳኔ ያልተስማማበት ምክንያት ደግሞ ከኢኮኖሚያዊ አመክንዮ በተጨማሪ ፖለቲካዊ ጫናም ሊኖረው ስለሚችል ነው ተብሏል። ዘርዘር ባለመልኩ እንመልከተው። መንግስት አንድም ፖሊሲ ሲነድፍ ይዘቱን ከሚወስንባቸው መስፈርቶች አንዱና ዋነኛው የሚያስከትለው ፖለቲካዊ ጉዳት ወይም የሚያስገኘው ፖለቲካዊ ጥቅም ነው። ለምሳሌ ምርጫ በሚዳረስበት ወይም ህዝባዊ ድጋፍ በሚያስፈልግበት ወቅት መንግስት የአጭር ጊዜ ፖለቲካዊ ትርፍ የሚያስገኝለት የኢኮኖሚ ፖሊሲ እርምጃዎችን ሊወስድ ይችላል። መንግስት ትልልቅ ፕሮጀክቶችን ለማስፈጸም ወይም ከፍተኛ ወጪ የሚጠይቁ ጉዳዮች ሲገጥሙት ገንዘብ ማተሙ ወይም በብድር የገንዘብ አቅርቦት መጨመሩ ወይም የወለድ ምጣኔን ዝቅ ማድረጉ የተለመደ ነው። የኢትዮጵያ የፋይናንስ ጉባኤ የግሉ ዘርፍ መድረክ ላይ አቶ አህመድ ሺዴ ከማክሮ ኢኮኖሚ ማሻሻያው በኋላ መንግስት ከብሔራዊ ባንክ ምንም አይነት ብድር አልወሰደም ያሉት ከዚሁ ጋር ይያያዛል። ሌላ ጊዜ እንደምናደርገው አላደረግንም ማለታቸው ነው። ይህም አንዱ የብሔራዊ ባንክ መገለጫ ቢሆንም ከአይኤምኤፍ ጋር የተደረሰ ስምምነት አካል ነው። ምክንያቱም የመንግስት ከብሔራዊ ባንክ መበደር የአጭር ጊዜ መፍትሄ ቢሆንም በሂደት የዋጋ ንረትን ማባባሱና ዘላቂ የኢኮኖሚ ተግዳሮት መፍጠሩ የማይቀር በመሆኑ ነው። ለዚህም ነው ብሔራዊ ባንክ ነፃ ሆኖ በባለሙያዎች የሚመራ ከሆነ መንግስት የአይኤምኤፍ ግዴታ ባይኖርበት ኖሮ ፍላጎት ቢኖረውም ተቀባይነትን አያገኝም። ለፖለቲካዊ ጥቅም ሲባል ግሽበትን የሚያስከትል የገንዘብ ህትመትና ብድርን ባንኩ ሊከለክል ይችላል። እንደውም ከፍላጎቱ በተቃራኒ ባንኩ የዋጋ ንረትን ለመቆጣጠር የሚያስፈልጉ ከባድ ውሳኔዎችን ሊያሳልፍ ይችላል። ለምሳሌ የወለድ ምጣኔን ከፍ አድርጎ ገንዘብን በመሰብሰብ የገንዘብ አቅርቦትን የመቀነስ ፖሊሲ ይከተላል። አይኤምኤፍ የሚፈልገውም ይህንን ነው። ይህ የረጅም ጊዜ የኢኮኖሚ መረጋጋትን የሚያስቀድም ፖሊሲ በሂደት ግሽበትን ለመቀነስ ቁልፍ የፖሊሲ እርምጃ እንደሆነ ይታመናል። መንግስት ባንኩ በባለሙያዎች እንዳይመራ የሚፈልግበት አንዱ ምክንያት ይሄ ነው። በሌላ በኩል ደግሞ ብሔራዊ ባንክ ከፖለቲካዊ ተጽዕኖ ነፃ ሲሆን ለህዝብ ወይም ለተመረጡ ተወካዮች ቀጥተኛ ተጠያቂነት አይኖርበትም። ባንኩ በወሰነው ውሳኔ ምክንያት የኢኮኖሚ ችግር ቢፈጠር ምክንያት ይደረድራል እንጂ ተጠያቂ አይሆንም። ነገር ግን በባንኩ የተሳሳተ ውሳኔ የሚፈጠረው ችግር በመንግስት ላይ ከፍተኛ ፖለቲካዊ ኪሳራ የሚያደርስ ህዝባዊ ቁጣና አመፅ ሊያስከትል ይችላል። በሌላ አገላለጽ መንግስት የህዝብ ቅሬታን ለመፍታት በቀጥታ የፖሊሲ ወይም የተግባር ጣልቃ ገብነት ማድረግ አይችልም። የሚፈጠረው የህዝብ ምሬት የሚያርፈው ግን የባንኩ አመራሮች ላይ ሳይሆን በመንግስት ነው። በተጨማሪም ማዕከላዊ ባንክ ከፊስካል ፖሊሲ ወይም የመንግስት ወጪና ገቢ ጋር ካልተናበበ በአጠቃላይ የኢኮኖሚ ፖሊሲዎች ስኬታማነት ላይ ወደኋላ የማይመለስ ጉዳት ሊያደርስ ይችላል። ለምሳሌ መንግስት ኢኮኖሚውን ለማነቃቃት ኢንቨስትመንት መሳብ ቢፈልግ የወለድ ምጣኔን የመቀነስ ፖሊሲ ቢያስፈልገውም ባንኩ በተቃራኒው ግሽበትን ለመቀነስ የወለድ ምጣኔን ከፍ ሊያደርግ ይችላል። በዚህ መንገድ የሚፈጠር የቅራኔ ስጋት መንግስት የማይቀበልበት ሌላ ምክንያት ነው። በዲሞክራሲያዊ ስርዓት ውስጥ የኢኮኖሚ ፖሊሲዎች በህዝብ በተመረጡ ተወካዮች መወሰን አለባቸው የሚል አስተሳሰብ አለ። የማዕከላዊ ባንክ ሙሉ ነጻነት ይህንን መርህ የሚጋፋ መሆኑ ሌላ ምክንያት ነው። መንግስት ከህገ መንግስቱ ጋር ይቃረናል ያለውም ይህንኑ ነው። ኢኮኖሚና ፖለቲካ የማይነጣጠሉ እንደመሆናቸው መጠን በመንግስትና በብሔራዊ ባንክ አመራሮች መካከል የስልጣን ሽኩቻ ሊፈጠርም ይችላል። መንግስት የራሱን የኢኮኖሚ አጀንዳ ለማስፈጸም ሲፈልግ፣ የባንኩ አመራሮች ደግሞ በባለሙያ ሽፋን መንግስትን የሚያሽመደምዱ ውሳኔዎችን ሊያሳልፉና ካልተገበርን ሊሉ ይችላሉ። በሌላ በኩል ደግሞ ምንም እንኳ ባለሙያዎች ቢሆኑም በባንክ ውስጥ የራሳቸው የሙያ ወይም የግል ጥቅም ሊኖራቸው ይችላል። ይህ ደግሞ በውሳኔ አሰጣጣቸው ላይ ተጽዕኖ ሊያሳድርና ጎጂ ሊሆን ይችላል። የባንኩ አመራር ነፃ ቢሆንም የገንዘብ ፖሊሲዎችን በትክክል ለማስፈጸም የሚያስችል በቂ የሰው ኃይል፣ የቴክኒክ አቅምና ዘመናዊ መሳሪያዎች ላይኖር ይችላል። በተለይም ኢትዮጵያን በመሳሰሉ ሀገራት ይህ ትልቅ ፈተና የመሆን እድሉ ሰፊ ነው። አይኤምኤፍ ወይም ሌሎች ዓለም አቀፍ አካላት በባንኩ ነፃነት ሽፋን የራሳቸውን የፖሊሲ ፍላጎቶች ለማስፈጸም ሊሞክሩም ይችላሉ። ይህ በመንግስታት ላይ የሚፈጥሩት ጣልቃ ገብነትና ግፊት በብሔራዊ ባንኩም ላይ እንደሚያደርጉት በተለያዩ ሀገራት ላይም በጋር የታየ የሀገርን ሉዓላዊነት ሊፈታተን የሚችል ጉዳይ ነው። እነዚህ ችግሮች ማዕከላዊ ባንክን ነፃ ከማድረግ ጋር ተያይዞ ሊመጡ ከሚችሉ ተግዳሮቶች በጣም ጥቂቶቹ ናቸው። ስለሆነም የብሔራዊ ባንክ ነፃነት የራሱ ጥቅሞች ቢኖሩበትም የኢትዮጵያን ተጨባጭ ሁኔታ ከግምት አስገብቶ በጥንቃቄ ካልተተገበረና ተገቢ የቁጥጥርና የተጠያቂነት ስርዓቶች ካልተዘረጉለት ውድቀትን የሚያፋጥን አደገኛ ነፃነት መሆኑ አይቀርም።
ከምንም በላይ ተግዳሮት የሚሆነው ደግሞ ብሔራዊ ባንክ የውጭ ባንኮችና የፋይናንስ ተቋማትን የሚቆጣጠርበት አስተማማኝ አቅም ሳይፈጠር ነጻ ቢደረግ በተለያዩ መንገዶች ባንኩን መልሰው የሚቆጣጠሩበት፣ በፖሊሲ አወጣጥ ተጽዕኖ የሚፈጠሩበት፣ አልፎ ተርፎም የሀገሪቱ ፖለቲካን የሚፈተፍቱበት ምቹ ሁኔታ ሊፈጥርላቸው ይችላል። በአጠቃላይ ግን የማዕከላዊ ባንክ ነጻነት ለረጅም ጊዜ የኢኮኖሚ መረጋጋትና እድገት ወሳኝ ነገር ነው። ነገር ግን ኢትዮጵያን በመሳሰሉ ደካማ ተቋማዊ አቅምና በፋይናንስ ዘርፍ ዓለም አቀፍ ተወዳዳሪ ምሁራን በሌሉበት ሁኔታ የአይኤምኤፍ ምክር ሀሳብ ከጥቅሙ ይልቅ መዘዙ ይገዝፋል። ሌላው ቀርቶ በተጠያቂነትና በፖሊሲ ቅንጅት ጉዳዮች መካከል እንኳን ተገቢ ድንበር ማስቀመጥ አስቸጋሪ በመሆኑ ከላይ የተጠቀሱት ተደራራቢ ተግዳሮቶች የመሆን ዕድላቸው ከፍተኛ አድርገዋል። በመሆኑ መንግስት በእንቢታው መቀጠል አለበት ከሚባሉት በርካታ ምክንያቶች ጥቂቶቹ እነዚህ ናቸው። መንግስት የአይኤምኤፍን ምክረ ሀሳብ ወይም ጥያቄ አልቀበልም ብሎ መቀጠል ይችላል ወይ የሚለው ደግሞ ሌላ ጥያቄ ነው። ይህን ጉዳይ በሌላ ጊዜ እንመለስበታለን። በመጨረሻም አይኤምኤፍ ስለ ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ መሰናክሎች የሰጠውን ትክክለኛ ምክረ ሀሳብ በአፍላ እንዳስስላችሁ። የመጀመሪያው የተራዘመ ግጭት ነው። ሀገር በሽምቅ ውጊያ እየታመሰ፣ በተደራጁ የወንጀል ቡድኖች ዜጎች እየታገቱና ተገደው ገንዘብ እየከፈሉ ባሉበት ሁኔታ መንግስት ምንም አይነት አጓጊና የጠራ የኢኮኖሚ ማሻሻያ ቢያደርግ የውጭ ቀጥተኛ ኢንቨስትመንት አያመጣም። እንደውም የገቡት በስጋት መስራት ስለማይችሉ ይወጣሉ። ሊደርስባቸው የሚችለውን ጉዳት በኢንሹራንስ ወይም political risk insurance ሸፍነውና ታግሰው መስራት አይፈልጉም። በተለይ ትክክለኛ የእድገት ምንጭ መሳሪያ ባለቤቶቹ። ኢኮኖሚና ጸጥታ መሳ ለመሳ የሚሄዱ ነገሮች ናቸው። ለዚህም ነው 10 ጊዜ ግጭት አያዋጣም፣ በአንድ ሀገር ልጅነት ተባበሩ፣ ተወያዩ፣ ልዩነትን አጥብባችሁ ሀገራችሁን ከዚህ ክፉ ጊዜ ጠብቃችሁ አሻግሩ የሚባለው። ሁለተኛው ጥቁር ገበያ ነው። የውጭ ምንዛሬ በገበያው ተወስኖና የዶላር እጥረት በሌለበት የጥቁር ገበያ ዋጋ የሚንር ከሆነ የግብይት እጥረት እየተፈጸመ እንደሆነ መረዳት አይከብድም። በጠላትነት የፈረጅከውን አንድ ሀገር ኢኮኖሚን የምታሽመደብድበትና በተቋሙ ላይ የሕዝብ እምነት እንዲሸረሸር የምታደርግበት መንገድ አንዱ የውጭ ምንዛሬ ጥቁር ገበያን በማናር ህጋዊውን ግብይት አደጋ ላይ መጣል ነው። የጥቁር ገበያ ተዋናዮችን በገንዘብ ይደግፋሉ። እንዲሁም እጅግ ለእውነት የቀረቡ ሐሰተኛ የብር ወረቀቶችን ያመርታሉ፣ ይበትናሉ። ለውጭ ምንዛሬ ገበያ ላይ ይውላል። እንዲሁም ለሽምቅ ታጣቂዎች ይሰጣሉ። ለዚህም ከወትሮ የተለየ ጥብቅ የደህንነት ክትትል ሊደረግ ይገባል። ሶስተኛው የውጭ እርዳታ መቀነስ ነው። ዘመኑ ከቀዝቃዛው ጦርነት በኋላ የዓለም ፖለቲካና ኢኮኖሚ የደፈረሰበት ነው። ጦርነትና የንግድ መስተጓጎል ባለብዙ ወገን የኢኮኖሚ ተቋማት ችግር ውስጥ የገቡበት ነው። ሁሉም ሀገር ከጋራ ጥቅም ይልቅ ብሔርተኛ ሆኖ የራሱን ጥቅም የሚያሳድድበት ሆኗል። ጦርነት ወጪ አለው። ከዜጎች ጉርሻ ላይ ቀንሰህ ለወታደራዊ ጉዳይ ታውላለህ። ብዙ እርዳታ ሲለግስ የነበረው አውሮፓ በትራምፕ ተገዶ ከዓመታዊ ምርቱ ላይ ወታደራዊ በጀቱ 5% እንዲሆን ወስኗል። ይህ ለሌሎች ሀገራት የሚሰጠውን የልማት፣ የኢኮኖሚና የሰብአዊ እርዳታውን እንዲቀንስ ወይም እንዲያቆም ያደርገዋል። አሜሪካ ከመቼውም ጊዜ የባሰ የመንግስት ወጪ ቆጣቢ ፕሬዚዳንት መርጣለች። ዩኤስኤድ ከተዘጋበት ምክንያት ከፖለቲካው ባለፈ ወጪ ቁጠባ ነው። ራሽያን በጦርነት ተጠፍንጋለች፣ እንኳን እርዳታ ልትሰጥ ቀርቶ። ቻይናም የ Belt and Road Initiative በሀገር ውስጥ የብድር ጫና ምክንያት ተዳክሟል። ስለዚህ የኢትዮጵያን የኢኮኖሚ ማሻሻያ ለመደገፍ የውጭ ሀገር የገንዘብ ድጋፍ የምናገኝበት መንገድ በብልሃት ካልፈለግን እንዲሁ ዝም ብሎ አይገኝም። በተለይ የውጭ ጉዳይ ፖሊሲያችንን በአግባቡ ካልያዝነው ችግር ውስጥ የምንገባ ይመስላል። ለዚህም የሀገር ውስጥ ሰላም ወሳኝ ነው። በአጠቃላይ አይኤምኤፍ ለኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ መጓተት እንደ ምክንያት ያነሳቸው ጉዳዮች እነዚህ ናቸው። እነዚህን በተለይ የእርስ በርስ ግጭትና ጥቁር ገበያን ለመፍታት መጣር አለብን። ከተቋሙ አቅም ውጭ ናቸው። በመሆኑም የራሳችንን የቤት ስራ ሳንሰራ ሐሰተኛ መረጃ ማሰራጨት አግባብ አይደለም። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ ልዩ ጥንቅር ይህንን ይመስል ነበር። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛለን። ነገ በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ሰላም ሁኑን።